ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። እንደ ፋኖ እንምከር ሲል አርበኛ ዘመነ ካሴ ይገልጽና እንደ ፋኖ በራችንንም ዋትሳፕና የጎንዮሽ የመልእክት መለዋወጫ መንገዶችን ዘግተን እንምከር። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመንክዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሁፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። ያሉን አራት የአውራጃ ፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎት ያለው ቡድንና ግለሰብ በጀርባቸው አዝለው ግን 44 ዓመት በየቀኑ ቢሰበሰቡ አራት ክንድ ወደፊት አያራምዱም። እንደ ፋኖ እንምከር። መፍትሄው ይህ ብቻ ነው። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚዋደቀው ስማዳ ልምራ የሚለው ካናዳ፣ የሚቆስለው ዳሞስ ሊመራ የተዘጋጀው የእንትን ዩቲዩብ ባለቤት ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለውን ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል። እንደ ፋኖ ብቻ እንምከር። መፍትሄው ይህ ብቻ ነው። አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይገልጻል። ይህ በእንዲህ እንዳለ ጠላት ምሽጎቹን እየጣለ ፈርጥጧል። ነሐሴ 1 2017 ዓ.ም ከጠዋቱ 3 ሰዓት ላይ አዲስ ቅዳም ከተማ የገባው የአስር አለቃ ኤፍሬም አጥናፉ ብርጌድ የገባበትን mission ካለምንም ተከላካይ በአግባቡ ፈጽሞ ከቀኑ 7 ሰዓት ላይ ወደ ተሰጠው የቅርብ ርቀት ቦታ ተመልሷል። በነበረው የከተማ ኦፕሬሽን አባይና አለም ዛፍ እና መሰል ቦታዎች መሽጎ የነበረውን የጠላት ኃይል አስር አለቃ ኤፍሬም አጥናፉ ብርጌድ ረመጦቹ ወደ አዲስ ቅዳም ከተማ መቅረባቸውን እንደሰማ እግሬ አውጭኝ ብሎ ከጠዋቱ 3 ሰዓት ላይ ወደ አርጓሚ ተራራ የፈረጠጠ ሲሆን ተርቦቹ የአስር አለቃ ኤፍሬም አጥናፉ ብርጌድ ልጆች አዲስ ቅዳም ከተማን ከእግር እስከ ራሷ ፈትሸው የሚያስጠነቅቁትን አስጠንቅቀው የሚፈልጉትን ከቤት አውጥተው መልሰውም እንኳ ጠላት ከተቀበረበት አድጓሚ ተራራ ላይ አልተንቀሳቀሰም ነበር። አንድ አማራ ድል ለአማራ ሕዝብ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ፋኖ ተሻገር አደመ የአስር አለቃ ኤፍሬም አጥናፉ ብርጌድ ህዝብ ግንኙነት ገልጿል። በተያያዘ እየፈረሰ የሚገኘው የአብይ አህመድ ሰራዊት አካል የሆነው በበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ከፍተኛ ወታደራዊ መኮንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። አንድ ሞርተር እስከ ቅንቡላው ምድብተኞች እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያ በመያዝ የዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። የአብይ አህመድ አገዛዝ በአማራ ላይ እየፈጸመው ያለው ማንነት ተኮር የዘር ማጥፋት ጥቃት በመቃወም ከአፋብኃ በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉም ታውቋል ሲል ፋኖ ዮሐንስ ንጉሱ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።